ሰላም ውድ የሃሩ ሚዲያ ወዳጆች፣ በቀጣይ የሃሩ ስፖርት መረጃዎችን እንደሚከተለው እናቀርባለን። የቤተ መንግስቱ push-up በአዲስ አበባ ስታዲየም ተደገመ። የ27ኛው ሳምንት መርሃ ግብር የነበረው የኢትዮጵያ ቡናና የመቀሌ 70 እንደርታ ጨዋታ ሳይካሄድ ከቀረ በኋላ መቼ፣ የትና በምን ሁኔታ ይደረግ የሚለው ጉዳይ ሲያነታርክና በተደጋጋሚ የጨዋታ ፕሮግራም ሲያዝለት እንዲሁም በደጋፊ ፊት ያለ ደጋፊ ፊት የሚለውን ቀንና ሰዓት ሲቀያየርለት የነበረው ጨዋታ ከእግር ኳስ ግጥሚያነቱ ባሻገር ፖለቲካዊ ቅርጽ መያዙን የሚያሳይ ፍጻሜ ትርኢት አሳይቶናል። በታላቅ ርብርብ በተካሄደው ጨዋታ ከተጠናቀቀ በኋላ የመቀሌ ኃላፊዎች እንዲሁም አሰልጣኙ ገብረ መድህን ኃይሌን ጨምሮ በደጋፊያቸው ፊት push-up በመስራት የጠቅላይ ሚኒስትር ዶክተር አብይ አህመድን የቤተ መንግስት ድርጊት ሲደግሙ ሰላም የነበረው የአዲስ አበባ ስታዲየም ድባብ ተቀየረ። የኢትዮጵያ ቡና ደጋፊዎች ይህን ድርጊት በጠቅላይ ሚኒስትሩ ላይ ማሾፍ ነው በሚል የመልስ ምት መስጠት ጀመሩ። ፖሊስ ባደረገው ታላቅ ርብርብ ግጭቱ ቢበርድም በታላቅ ልፋት የተደረገውን እርቅ እግር ኳስ ሜዳን ወደ ጦር ሜዳ መቀየር እጅግ አሳዛኝ ድርጊት መሆኑን ታዝበናል። እግር ኳስ አቅጣጫውን መቀየር እግር ኳሱን ፖለቲካው ምን ያህል እንደተጫነው የሚያሳይ ሁነኛ መግለጫ ነው። ይህ በእንዲህ እንዳለ የሁለቱ ክለቦች ጨዋታ 0-0 በሆነ አቻ ውጤት ተጠናቋል። ውጤቱን ተከትሎ መቀሌ 70 እንደርታ በ50 ነጥብ የሁለተኛ ደረጃነቱን ሲያስጠብቅ ኢትዮጵያ ቡና ከ11ኛ ደረጃ ወደ 9ኛ ደረጃ ከፍ ማለት ችሏል። በዝናብ ምክንያት ሜዳው ውሃ በመያዙ ለተጫዋቾች ለመጫወት ሜዳው አዳጋች አድርጎት ነበር። በሌላ ዜና ከውጭ ሀገር በኮፓ አሜሪካ የእግር ኳስ ግጥሚያ አዘጋጇ ብራዚል ከቬንዙዌላ አቻ መውጣቷን ተከትሎ ከጊዜ ወደ ጊዜ እየወረደ የመጣው የብራዚል ብሔራዊ ቡድን አቋም ሕዝቡ ላይ ቁጣ ቀስቅሷል። በሌላ ጨዋታ ፔሩ ቦሊቪያን 3-1 በሆነ ውጤት አሸንፋለች። በቀጣይ የኮፓ አሜሪካ ጨዋታ ድል የራቃት የሊዮኔል ሜሲ አርጀንቲና ግጥሚያ ተጠባቂ ይሆናል። ወደ ዝውውር ዜናዎች ስናመራ ከክለቡ ጋር ሊለያይ ነው ሲባል የነበረው የማንቸስተር ዩናይትዱ ሁዋን ማታ የአንድ ዓመት ተጨማሪ ኮንትራት ውል ተፈራርሟል። በሌላ መረጃ አርሰናል የሴንሲቲዮን ዊሊያም ሳሊባን አስፈርሟል። አሰልጣኝ ኡናይ ኤመሪ ለግዢ ከተመደበላቸው 45 ሚሊዮን ዩሮ ከማነሱ ጋር በተያያዘ ችግር ውስጥ ገብቷል ቢባልም በተጨማሪም አርሰናል የቴክኒክ ዳይሬክተር ለመቅጠር የሚያደርገውን ጥረት በሁለት ሰዎች ላይ አነጣጥሮ የሲቪያን ሞንቺ እንዲሁም የአያክሱ ማርኮ ቨርማርስ ለማምጣት ያደረገው ሙከራ ባይሳካም ባልተሸነፈውና ሻምፒዮን በነበረው የአርሴናል ቡድን ውስጥ አባል የነበረው ብራዚላዊ ኤዱን ለመሾም ተዘጋጅቷል። ይህን እውን ለማድረግ ግን አርሰናል ለብራዚል የእግር ኳስ ማህበር 6 ሚሊዮን ፓውንድ መክፈል ይኖርበታል። ሪያል ማድሪድ ስድስት ተጫዋቾች ግዢ 220 ሚሊዮን ፓውንድ በማውጣት ያለፈው ዓመት ሪከርዱን አሻሽሏል። በቀጣይም አሰልጣኝ ዚነዲን ዚዳን ፖል ፖግባና ክሪስቲያን ኤሪክሰንን ኢላማ አድርገው ግዢ ለመፈጸም እየተሯሯጡ ነው። የፖል ፖግባ የግዢ ብር 133 ሚሊዮን ፓውንድ መሆኑን ተከትሎ ዝውውሩን ቢያከብደውም ይህ ለሪያል ማድሪድ ያን ያህል ፈተና ይሆናል ተብሎ አይታሰብም። በመጨረሻም ኤሲ ሚላን ከኤሮፓ ሊግ ራሱን ለማግለል ጥያቄ አቅርቧል የሚሉ መረጃዎች እየወጡ ነው። በምክንያትነትም ያወጣው ወጪ ካስገባው ጋር ባለመጣጣሙና የአውሮፓ የፋይናንስ ጋር በተያያዘ መሆኑን ለማወቅ ተችሏል። ትኩስ እና አዳዲስ መረጃዎችን ለማግኘት ሀሩ ሚዲያን subscribe ያድርጉ። ሀሳብ አስተያየቶን ያጋሩ።